ኤርትራ በኢትዮጵያ ያላትን የዲፕሎማሲ ውክልና ከአምባሳደር ወደ ጉዳይ አስፈጻሚነት ዝቅ አድርጋለች። ኤርትራ በኢትዮጵያ ላላት ኤምባሲ በኤምባሲው ለረጅም ጊዜ በከፍተኛ ዲፕሎማትነት ያገለገሉትን ቢንያም በርሄን ጉዳይ አስፈጻሚ አድርጋ መሾሟን በይፋ ተናግራለች። ጉዳይ አስፈጻሚ ቢንያም የሹመት ደብዳቤያቸውን በዚህ ሳምንት ለኢትዮጵያ የውጭ ጉዳይ ሚኒስቴር ያቀረቡ ሲሆን፣ ለአፍሪካ ሕብረት ጭምር የኤርትራ ቋሚ ተወካይ ሆነው እንደሚያገለግሉ ተገልጧል። ኤርትራ ላለፉት 3 ዓመታት አምባሳደር ሰመረ ርዕሶምን በባለሙሉ ስልጣን አምባሳደርነት ወክላ የቆየች ሲሆን፣ በተያዘው ወር መግቢያ ላይ ግድም ግን አምባሳደር ሰመረ የሥራ ዘመናቸውን አጠናቀዋል ተብለው ወደ አገራቸው መመለሳቸው ይታወሳል። ኤርትራ የዲፕሎማቲክ ውክልናዋን ለምን ከአምባሳደር ወደ ጉዳይ አስፈጻሚ ዝቅ አደረገች? ሰላም ጤና ይስጥልን ውድ ቤተሰቦቻችን፣ እንደምን አላችሁ? ይህ አርማቲዩብ ነው። በዛሬው የአርማቲዩብ ልዩ የትንታኔ ዘገባችን አዲሱን የኤርትራ አቋም አስመልክተን በኢትዮጵያና ኤርትራ መካከል ስላሉ አሁናዊ የሁለትዮሽ ጉዳዮች እንዳስሳለን። አብራችሁን ቆዩም። በሚያዝያ 28 1990 ዓ.ም ነበር በኢትዮጵያና ኤርትራ መካከል የድንበር ጦርነት እየተጀመረው። ምንም እንኳን በታህሳስ 2002 ዓ.ም እንደ አውሮፓውያኑ አቆጣጠር መሆኑ ነው የሁለቱ ሀገራት መሪዎች አልጀርስ ላይ ከሰላም ስምምነት ቢደርሱም፣ የአገራቱ ሰራዊት ድንበር ላይ ለጦርነት በተጠንቀቅ እንደተፋጠጡ ረጅም ዘመናትን አስቆጥረዋል። ከኢትዮጵያ በኩል የሻዕቢያን መንግስት ጭራቅ አድርገው ሲስሉ፣ ከዚያ ወገን ደግሞ ኢህአዴግን እንደ እርባና ቢስ ሲቆጥሩና ህዝብ ለህዝብ የነበረውን መልካም ግንኙነት እንዳልነበር ሲያደርጉት አያሌ ዓመታትን በከንቱ አሳልፈዋል። ሻዕቢያና ህወሓት በወቅቱ የነበረውን የደርግ መንግስት ለማስወገድ ይደረግ በነበረው የትጥቅ ትግል ላይ እጅና ጓንት ሆነው ይሰሩ የነበሩ፣ የአንደኛው መድከም ለሌላው ስስ ጎኑ እየሆነባቸው የሚቸገሩ፣ ያሰቡት ተሳክቶ ግን እዚህም እዚያም ሆነው ስልጣን ሲይዙ ጠብ ያማራቸው ወገኖች ናቸው። ድሮም ሌባ ሲሰርቅ እንጂ ሲካፈል እንደማይስማማ የሚታወቅ ነው። ባድመን እንደ ምክንያት አንስተው ከ80 እስከ 100 ሺህ የሚቆጠሩ ወንድማማች ወታደሮችን ለመቅጠፍም ሰበብ ወደሆነ ጦርነት ውስጥ ገቡ። አሸናፊ የሌለበት የአንዲት እናት ሁለት ልጆች በእብሪት እየተጫረሱበት ክፉ ጊዜም ሆኖ አለፈም። በዚህ ሁኔታ ውስጥ ሰላምም ጦርነትም አለ በማይባልበት ሁነት ኢትዮጵያና ኤርትራ የማይተማመኑ ባልንጀሮች፣ በነፍስ የሚፋለጉ ጠላቶች ሆነው ጥይት በማይጮህበት ጦርነት ሲዋጉ አስርት ዓመታትን ተሻገሩም። የሁሉ ዳኛ የሆነው ጊዜ የማያመጣው ጉድ የለምና ያ ለሰማይ ለምድሩ ይከብድ የነበረው ህወሓት አንድም በህዝብ ተቃውሞ ሁለትም ደግሞ በውስጡ በነበረ የእርስ በርስ ሽኩቻ ከተቆናጠጠው የስልጣን መንበር ላይ ተነስቶ መቀሌ በከተተ ማግስት አንዳች ለኢትዮ ኤርትራ አየር እንግዳ የሆነ ድምፅ ይሰማ ጀመርም። ግንቦት 28 ቀን 2010 ዓ.ም አሁን ብልጽግና የሆነው የኢህአዴግ ስራ አስፈጻሚ ኮሚቴ የአልጀርሱን ስምምነት ሙሉ በሙሉ ተግባራዊ ለማድረግ ወሰነም። በዚህም ለረጅም ዓመታት በሁለቱ ሀገራት መካከል ቆይቶ የነበረውን ሰላምም ሆነ ጦርነት የሌለበትን ውጥረት ሊቀይር ተስፋን ፈነጠቀም። አዲሱ ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ሲመጡ በህዝብ እንደራሴው ምክር ቤት ተገኝተው ንግግር ሲያደርጉ ፍጥጫው ሰላማዊ መፍትሄ እንዲያገኝ ጥሪ ማቅረባቸውም ሌላው ለሰላም መንገድ የከፈተ ግዙፍ እርምጃ ነበርም። ኢትዮጵያ የአልጀርሱን ስምምነት ሙሉ በሙሉ ተገብራለሁ ማለቷን ተከትሎ የኤርትራው ፕሬዝዳንት ኢሳያስ አፈወርቂ አንድ የልዑካን ቡድን ወደ አዲስ አበባ እንደሚልኩ ሲገልጹማ ምድር አረገደች። አሸወይናውና ፈንጠዝያው ልካጣ። ፕሬዝዳንት ኢሳያስ አፈወርቂ ኢትዮጵያውያን ከኤርትራውያን ጎረቤቶቻቸው ጋር በሰላም መኖር ይሻሉ ብለዋል ተብሎም ህዝቡን በሁለት ሀገር ያለ አንድ ህዝብ እያሉ ማሞካሸት የሚዲያዎቻችን የየዕለት ተግባር ሆነም። የሙዚቃ ድግሱ፣ የመሪዎቹ እዚህም እዚያም መመላለስ፣ እንደ ክርስቶስ የዘንባባ ዝንጣፊ የቀረው ደማቅ የመሪዎች አቀባበል የወቅቱን የደስታ ይሉት የውዥንብር ስሜት ጣራ መንካት የሚጠቁሙ መለኪያዎች ነበሩም። እንግዲህ ይህ ፈንጠዝያና ልክ አልባ ወዳጅነት የዶክተር አብይ አመራር ከህወሓት ጋር ወደ ጦርነት በገባበት ሰዓት የደረሰለት ነፍስ አድን ጓዱ ሆኖለታል። ጠቅላይ ሚኒስትር ዶክተር አብይ አህመድ ቃል በቃል የኤርትራ መንግስት ባይኖር ኖሮ ያን ጊዜ እንዴት እናልፈው ነበር ብለዋል። የኋላ ኋላ ጭቅጭቅና ንትርክ በዓለም አቀፉ ማህበረሰብም ዘንድ ውግዘትን ማስከተሉ የኤርትራን ሰራዊት ገድቦ ያዘው እንጂ መዳረሻው የት ነበር በሚል የሚሰጉ ሰዎች ሌላም ብዙ ነገር ገምተው ነበር። ይህ ሁሉ ወዳጅነት ግን አሁን ምን ነፋስ ገብቶት ይሆን? የጠላቴ ጠላት ወዳጄ ነው በሚል መርህ የተጀመረው የዶክተር አብይና የኢሳያስ አፈወርቂ ወዳጅነት ለማመን ቢከብድም ስንጥቆች ይስተዋሉበት ጀምረዋል። ለዚህ ጥርጣሬ እንደ ዋና መነሻ የሚታየው ደግሞ የሰሞኑ የኤርትራ መንግስት ድንገተኛ ውሳኔ ነው። ኤርትራ በኢትዮጵያ ባለው ኤምባሲዋ ካሁን በኋላ አምባሳደር አይኖራትም። ይልቅስ ከዚያ ዝቅ ባለ ደረጃ ጉዳዮችን የሚያስፈጽም ተወካይ እንጂ። ኤርትራ ተቀማጭነታቸውን ኢትዮጵያ አድርገው ለኢትዮጵያም ይሁን ለአፍሪካ ጉዳዮች አስፈጻሚ የሆኑ ግለሰብ ሾማለች። በአንጻሩ ኢትዮጵያ አዲሱ የኤርትራ ጉዳይ አስፈጻሚ የሹመት ደብዳቤያቸውን ከማቅረባቸው ትንሽ ቀደም ብላ ለአስመራ አዲስ አምባሳደር መሾሟን አስታውቃ ነበር። አዲሱ ተሿሚ አምባሳደር ፈቃዱ በየነ ሲሆኑ ከዚህ ቀደም በግብርናና በአየር ንብረት ለውጥ ዙሪያ በኃላፊነት ሰርተዋል። ሁለቱ ሀገሮች ከ3 ዓመት በፊት እንደገና ዲፕሎማሲያዊ ግንኙነታቸውን ካደሱ ወዲህ ባሉት ጊዜያት አምባሳደር ሬድዋን ሁሴንና ዘሪሁን መገርሳ በአስመራ የኢትዮጵያ አምባሳደር ሆነው አገልግለዋል። ኤርትራ የዲፕሎማሲ ውክልናዋን ወደ ጉዳይ አስፈጻሚ ዝቅ ማድረጓን ተከትሎ ኢትዮጵያ ተመሳሳይ እርምጃ ትወስድ እንደሆነ የተጠየቁት አንዳንድ የውጭ ጉዳይ ሚኒስቴር ምንጮች በጉዳዩ ላይ እስካሁን ውሳኔ እንዳልተላለፈ ግን ተናግረዋል። በዲፕሎማሲያዊ ግንኙነት ግን አንድ አገር የዲፕሎማሲ ውክልና ደረጃውን ዝቅ ሲያደርግ ሌላኛው አገር ተመሳሳይ እርምጃ መውሰዱ የተለመደ ነው። ኤርትራ ለኢትዮጵያ በጉዳይ አስፈጻሚነት የሾመቻቸው ቢንያም በርሄም ለኢትዮጵያ አዲስ አይደሉም። በ1980ዎቹ ሁለተኛ አጋማሽ የያኔው ወጣቱ ቢንያም የኢትዮጵያ መንግስት ለኤርትራውያን ተማሪዎች በሰጠው ነፃ የትምህርት ዕድል የኤርትራ መንግስት ልኳቸው በአዲስ አበባ ዩኒቨርሲቲ የፖለቲካ ሳይንስ ትምህርት ክፍል ተማሪ የነበሩ ናቸው። ሆኖም ግን በ1990 ዓ.ም. የኢትዮ ኤርትራ ጦርነት መቀስቀሱን ተከትሎ ቢንያም ትምህርታቸውን ሳያጠናቅቁ ከሌሎች ነፃ ትምህርት ዕድል ተሰጥቷቸው ከነበሩ ኤርትራውያን ተማሪዎች ጋር በመንግስት ውሳኔ ወዲያውኑ ከኢትዮጵያ ተባረዋል። በኋላ ግን ቢንያም አገራቸው ኤርትራ አዲስ አበባ በሚገኘው የአፍሪካ ህብረት ባላት የዲፕሎማቲክ ውክልና ውስጥ መደባቸው ከአስርተ ዓመታት በላይ በፖለቲካ ኦፊሰርነት፣ በምክትል ቋሚ መልእክተኝነትና በጉዳይ አስፈጻሚነት ለዓመታት አገልግለዋል። ለዚህ የኤርትራ መንግስት ድንገተኛ ውሳኔ መነሻ ምክንያቶቹ ግን ምንድን ናቸው? ቀድሞውንም የኤርትራ መንግስት ህወሓት ላይ ባለው ክፉኛ ጥላቻ ዶክተር አብይን ሊደግፍ ቻለ እንጂ ሌሎች አብረው ሊያሰሩ የሚችሉ መሬት የረገጡ ምክንያቶች የሉም የሚሉ የፖለቲካ ልሂቃን በቁጥር ቀላል አይደሉም። ለዚህም እንደ ማሳያ የአሰብን ወደብ በጋራ እንጠቀማለን ተብሎ የተጀመረው ፕሮጀክት ያለአንዳች ውጤት ዓመታትን ማስቆጠሩን ይጠቅሳሉ። ነገሩን በዚያ አውድ ሆነን ስንቃኘው የሰሞኑ የዶክተር አብይ አካሄድ ለኢሳያስ አፈወርቂ የሚዋጥላቸው አይደለም። ቀድሞ ስብሃት ነጋ የተባለውን ጉምቱ የህወሓት ባለስልጣን ከወህኒ መልቀቃቸው፣ አሁን ደግሞ ከህወሓት ጋር ድርድርና ንግግር እያደረጉ ነው የሚሉ ጭምጭምታዎች መሰማታቸው የት እንደሆነ በግልጽ ባይነገርም የኢትዮጵያና የህወሓት ጦር አመራሮች በድብቅ ተገናኝተው መክረዋል መባሉና የመሳሰሉት ወቅታዊ ሁነቶች የኤርትራውን ፕሬዝዳንት ኢሳያስ አፈወርቂ ልብ ሳያሻክሩት አልቀረም። ፕሬዝዳንቱ ለህወሓት ያላቸውን ንቀት በገዛ ሰማዩ ላይ እየበረሩ አማራ ክልል ድረስ በመሄድ ያሳዩ ናቸው። አቶ ኢሳያስ አፈወርቂ ኢትዮጵያ ውስጥ ደጋግመው ሲመላለሱ ቆብ ያልሰጧቸውን የህወሓት ባለስልጣናት ዶክተር አብይ አሁን በዚህ ደረጃ ለመቀራረብ መጣራቸው ጦሩን ሳይቀር ልኮ እገዛ ላደረገው ፕሬዝዳንት የማይቆረጥመው ባቄላ ሆኖበታል። ድሮም ቢሆን በፖለቲካ ውስጥ ዘላቂ ጥቅም እንጂ ዘላቂ ወዳጅም ዘላቂ ጠላትም የለም ይባላል። የፌዴራሉ መንግስት ከአሜሪካ በኩል ሊመጣ የሚችለውን ከባድ ማዕቀብ በመፍራት ይመስላል ከሰሞኑ በህወሓት ጉዳይ ላይ የተለሳለሰ አቋም እየያዘ መጥቷል። በህወሓት መንደርም ተመሳሳይ አየር መንፈስ ከጀመረ ዋል አደር ብሏል። ማዕቀቡን የፈሩት ሁለቱ አካላት የቀድሞውን የጠላትነት ስሜት በዚህ ፍጥነት ለማለዘብ መቸኮላቸው ታዲያ በክፉ ቀን ደራሹ ጎረቤት የተወደደ አይመስልም። ለዚያም ሳይሆን አይቀርም ፕሬዚዳንት ኢሳያስ አፈወርቂ አምባሳደራቸውን ጠርተው ጉዳይ አስፈጻሚ የላኩት። ልብ አንጠልጣይ ተውኔት የመሰለው የሁለቱ ሀገራት ግንኙነት ቀጣይ ክፍልስ ወዴት ያመራ ይሆን? ያው ጊዜ የሚፈታው እንቆቅልሽ ነው። ለአሁኑ ግን ኤርትራ የዶክተር አብይ ራስ ምታት አይደለችም። መጣው መጣው እያለ ያለው የጆ ባይደን ከባድ ማዕቀብ እንጂ። ውድ ቤተሰቦቻችን፣ የዛሬውን ልዩ የትንታኔ ዘገባችንን በዚሁ አበቃን። ከእኛ ጋር ቆይታችሁ ስለተከታተላችሁን እጅግ አድርገን እናመሰግናለን። ሌሎች የቻናላችንን ፕሮግራሞች በቀዳሚነት ማግኘት ይችሉ ዘንድ subscribe ያድርጉን፣ የደውል ምልክቱንም ተጭነው ቤተሰባችን ይሆኑ። ቪዲዮቻችንንም share ና like በማድረግም ለወዳጁ ያጋሩ እያልን በዚሁ እንሰናበታችኋለን።